የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ጨዋታዎች ትላንትና ምሽት ተደርገው ተጠናቀዋል። የግማሽ ፍጻሜ ተፋላሚዎቹም ተለይተዋል። የትናንትና ሁለት ትልልቅ ጨዋታዎች ነበሩ የተደረጉት። እንዲያው የጨዋታዎቹን ክብደት ከተጋጣሚዎቹ ወይም በጨዋታው ውስጥ ከነበሩ ቡድኖች profile አንጻር ከተመለከትከው እና ደግሞ ይሄ ወቅታዊ አቋማቸውን የምትመለከት ከሆነ ለአውሮፓ ቻምፒየንስ ሊግ ፍጻሜ የሚመጥኑ አይነት ጨዋታዎች ነበሩ፣ ወይም የዛ ደረጃ ክብደት ያላቸው ጨዋታዎች ነበሩ የትላንትናዎቹ ጨዋታዎች። ሪያል ማድሪድ እንግዲህ ወደ ሲቲ ኦፍ ማንቸስተር፣ በዚህ በአገር ውስጥ ውድድሮች ኤቲሃድ ተብሎ ነው የሚጠራው ስቴዲየሙ። በኋላ ላይ ምክንያቱን እንግዲህ እንገልጻለን። ግን በዚህ በአውሮፓ ውድድሮች ላይ ሲቲ ኦፍ ማንቸስተር ተብሎ ነው የሚጠቀሰው እና በሲቲ ኦፍ ማንቸስተር ከማንቸስተር ሲቲ ጋር ያደረገውን ጨዋታ መደበኛውን የጨዋታ ክፍለ ጊዜ እንደዚሁም ደግሞ ጭማሪውን ሰዓት 1-1 አጠናቀቀና በመለያ ምት 4-3 አሸንፎ እንግዲህ ግማሽ ፍጻሜ መቀላቀሉን አውቋል። ከዛ ባሻገር በዚህ በፉትቦል አሬና ወይም በአሊያንዝ አሬና ባየር ሙኒክና አርሰናል ያደረጉት ጨዋታ በባየር ሙኒክ 1-0 አሸናፊነት በድምር ውጤት ባየር ሙኒክም እንደዚሁ አሸንፎ ወደ ግማሽ ፍጻሜ ማለፉን እንደዚሁ አውቋል። አርሰናል ዘንድሮ በተለይ በትልልቆቹ ሁለት የውድድር መድረኮች ማለትም በእንግሊዝ ፕሪሚየር ሊግና በአውሮፓ ቻምፒየንስ ሊግ ለሻምፒዮንነት ከሚፎካከሩ ቡድኖች መካከል አንዱ ተደርጎ ይቆጠር ነበር አስቀድሞም እና አሁን ላይ ግን በአንድ ሳምንት ልዩነት ውስጥ ወይም አንድ ሳምንት እንኳን ባልሞላ ጊዜ ውስጥ ሁለቱንም ዋንጫዎች የማጣት አደጋ ውስጥ ገብቷል፣ ወይም ሁለቱንም ዋንጫዎች የማጣት አጣብቂኝ ውስጥ ገብቷል። እርሱንም እንመለከታለን። ዛሬ የዩሮፓ ሊግ እንደዚሁ ጨዋታዎች ይደረጋሉ። የሩብ ፍጻሜ ጨዋታዎች አሰልጣኝ የርገን ክሎፕ በሜዳቸው በአታላንታ 3-0 ተሸንፈው ነበር አንፊልድ ላይ እና ያንን ውጤት ለመቀልበስ 1000% ወይም 1000% ትኩረታችን ላይ ነን የምንገኘው፣ የባርሴሎና ውጤት የቀለበስን ቡድን እንደሆነን አትርሱ እንጂ የሚል አንድምታ መልእክት እንደዚሁ አስተላልፈዋል። ባየር ሌቨርኩሰን እንግዲህ በታሪኩ የመጀመሪያውን የጀርመን ቡንደስሊጋ ካሸነፈ በኋላ የመጀመሪያ ጨዋታውን ሊያደርግ ወደ ለንደን ይጓዝና ከዌስትሃም ጋር ይጫወታል። ሌሎችም የሚደረጉ ጨዋታዎች አሉ፣ እነርሱ እንመለከታለን። ያው በርካታ መልእክቶች ከአርሰናል ጋር በተያያዘ እንደዚሁም ከማንቸስተር ዩናይትድም ጋር በተያያዘ ከሌሎችም ቡድኖች ጋር በተያያዘ ጥያቄዎች እያደረሱ ነው የሚገኙት። በተለይ ትላንትና አርሰናል በባየር ሙኒክ ተሸንፎ ከውድድር መውጣቱ ያስከፋቸው እንደዚሁም ደግሞ ይሄ መሸነፍ አይገባውም ነበር የሚል መልእክትንም እንደዚሁ የላኩልን አድማጮች አሉ። ኋላ ላይ እንግዲህ ከጨዋታው ጋር እናነሳዋለን። ግን እንዲያው የአድማጮች ተሳትፎ እንዳለ ሆኖ በአንድ ሀሳብ ላይ እንደው ምልከታቸውን ቢያጋሩን ደስ ይለኛል። የአሰልጣኝ ሚኬል አርቴታ ፕሮጀክት አሁን አራተኛ የውድድር ዘመኑ ላይ ነው የሚገኘው። በእርግጥ ይሄ ሲመጣ ሙሉ የውድድር ዘመንን እንዲረከብ ሆኖ አይደለም የመጣው። በውድድር ዘመን መሀል የመጣ አሰልጣኝ እንደሆነ ይታወቃል። ግን ደግሞ በዛ ሂደት ውስጥ ያው ከክለቡ ትዕግስትንም ድጋፍንም እንደዚሁም ደግሞ የዚህ የባለሙያዎችንም ደግሞ ድጋፍም ጭምር አግኝቶ ነው አሰልጣኝ ሚኬል አርቴታ ቡድኑን እየገነባ የሚገኘው። ልክ ነው። ለሊጉ ዋንጫዎች እስከ አሁንም ድረስ የዚህ የሊጉ አሸናፊ ለመሆን እድሉ አለው። ሙሉ በሙሉ በሩ አልተዘጋም። አምናም እስከ መጨረሻዎቹ ሳምንታት ድረስ ለሊጉ አሸናፊነት እንግዲህ አብዛኞቹን ሳምንታት ይመራ የነበረው አርሰናል ነበር። ያው የመጨረሻዎቹ ሳምንታት ላይ ለማንቸስተር ሲቲ ሊጉን አስረክቧል። ዘንድሮ አውሮፓ ቻምፒየንስ ሊግን ለማሸነፍ ትልቅ ግምት ከተሰጣቸው ቡድኖች መካከል አንዱ አርሰናል እንደሆነ ይታወቃል። ግን ትናንትና የአርሰናል የአውሮፓ መድረክ ጉዞ አብቅቷልና አሁን የአሰልጣኝ ሚኬል አርቴታ ፕሮጀክቱን በትክክል የዋንጫ ፕሮጀክት ማድረግ ላይ ጥያቄዎች የሚያነሱ ጥቂትም ቢሆን ድምጾች እየተሰሙ ነውና አሰልጣኝ ሚኬል አርቴታ ይሄ አሁን በተለይ ያለፈውና በዚህኛው ውድድር ዘመን የሊግ ዋንጫ ወይም ደግሞ አንድ ትልቅ ዋንጫ አለማሳካቱ እንደ ውድቀት ሊቆጠርበት ይችላል ወይ በሚለውም ሀሳብ ላይ እንግዲህ የግል ምልከታቸውን ከምክንያት ጋር ቢያጋሩን ደስ ይለናል። ትናንትና ሁለት ጨዋታዎች ተደርገዋል። በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታዎች ማንቸስተር ሲቲ ከሪያል ማድሪድ ሲቲ ኦፍ ማንቸስተር ስቴዲየም ላይ ያደረጉት ጨዋታ ነበር። ሮድሪጎ 12ኛው ደቂቃ ላይ አስቀድሞ ባገባው ጎል ማድሪድ ይህንን ጨዋታ ይመራ ነበር። ነገር ግን 76ኛ ደቂቃ ላይ ኬቪን ደብሮይነ ጎል አግብቶ ሲቲ አቻ ሆኗል። ከዛ መደበኛው 90 ደቂቃ ከጭማሪውም 30 ደቂቃ በተመሳሳይ ውጤት መጠናቀቁን ተከትሎ ወደ መለያ ምት ነው ያመራው። ምክንያቱም ጨዋታው በድምር ውጤት 4-4 ተጠናቋል። የዚህ የአውሮፓ የውድድር መድረኮች ላይ ያለው ይሄ ከሜዳ ውጭ ባገባ የሚለው ሕግ ቡድኖች አቻ የሚሆኑ ከሆነ እንደ tie breaker ከሚታዩ ህጎች መካከል አንደኛው የዚህ ከሜዳ ውጭ ባገባ የሚለው ህግ እንግዲህ አሁን ላይ እየሰራ አይደለም የሚገኘው እና በዛ ምክንያት ጨዋታው 4-4 መለያ ምት አምርቶ በመለያ ምትም ሪያል ማድሪድ 4-3 አሸንፏል። በትናንትናው ጨዋታ ላይ የሪያል ማድሪዱ ግብ ጠባቂ አንድሪ ሉኒን የተለየ የሚባል ምሽትን አሳልፏል። በእርግጥም ይህ ዩክሬናዊ ግብ ጠባቂ ወደ ሪያል ማድሪድ ከተዘዋወረ በኋላ ብዙ ውጣ ውረዶችን አይቷል። ያው በተደጋጋሚ ከሱ በ profile እጅግ በጣም የላቁ፣ በጥራትም እጅግ በጣም የላቁ ግብ ጠባቂዎች ስለነበሩ ለነዛ ግብ ጠባቂዎች የማይጫወት ወይም ደግሞ ቢያንስ ብዙ ጊዜ የማይጫወት ተጠባባቂ ሆኖ አሳልፈዋል። ከዛ ባሻገር በውሰት ለተለያዩ ክለቦች እንደዚሁ ተሰጥቶ ተጫውተዋል። ግን ሙሉ በሙሉ ነበር በዛው በረውና ትናንትና ግን የማድሪድ ጀግና ሆኖ ወጥቷል ብሎ መናገር ይቻላል። ሁለት የመለያ አድኗል። የማንቸስተር ሲቲና የሪያል ማድሪድ ጨዋታ ያው ትልቁ ትኩረትን የሚስብ አይነት ጨዋታ ነው። ምክንያቱም ማንቸስተር ሲቲ ያለፈው ውድድር ዘመን የአውሮፓ ቻምፒየንስ ሊግ አሸናፊ ብሎም የሶስትዮሽ ድርብ ድል ባለቤት እንደሆነ ይታወቃል። ሪያል ማድሪድ ደግሞ ምንም ጥያቄ የለውም፣ በዚህ ውድድር ላይ በአውሮፓ ቻምፒየንስ ሊግ ላይ ትልቁ ቡድን ሪያል ማድሪድ ነው እና ይህንን ግዝፈቱን ወይም ሪያል ማድሪድ ያው የእነዚህ ሁለት ቡድኖች ግዝፈት ትልቅ ትኩረት እንዲያገኝ ያደርጋል። በዛ ላይ ደግሞ የመጀመሪያው ጨዋታ ሳንቲያጎ በርናባው ላይ ሲደረግ 3-3 ነው የተጠናቀቀው እና ይሄ ደግሞ በራሱ የመልሱን ጨዋታ ሌላ ተጠባቂ ምክንያት ይሰጠዋል። በሁለቱም በኩል እንግዲህ ዝግ ያለ አይነት አጀማመር ነበር። ልክ እንደ ሳንቲያጎ በርናባው ፈጣን የሆነ ጨዋታ አልነበረም። ከጅምሩም አንስቶ ያው በሂደት ወደ የራሳቸው የጨዋታ አቀራረብ እንደዚሁም ደግሞ የተጋጣሚያቸውን የጨዋታ አቀራረብ ወደ ማበላሸት እና ለራሳቸው advantage የመጠቀም አይነት እንቅስቃሴ ነበር በሁለቱም በኩል የተመለከትነው። እንደሚጠበቀው ሲቲ ኳሱን ይዞ ሪያል ማድሪድ ደግሞ የሲቲ ተጫዋቾች ወደፊት እንዲሳቡና ከጀርባቸው የሚተቡትን ሰፊ ሜዳ ለማጥቃት ያቀደ አይነት አቀራረብ ነበር የነበረው። በእነዚህ ሁለት መስፈርቶች የምንመለከተው ከሆነ የዚህ የማንቸስተር ሲቲ ኳሱን ተቆጣጥሮ ወይም ኳሱን ይዞ በትዕግስት በቅብብሎሽ የሪያል ማድሪድ ተከላካዮች ከቦታቸው ወይም ደግሞ ይሄ ወደ ሳጥናቸው ተጠግተው ቆሞ ከነበረበት እንዲወጡ ለማድረግ ያደረገው ሙከራ እንደው ምን ያክል ተሳክቶለታል? ሌላ ራሱን የቻለ ጥያቄ ነው። በእርግጥ ሳጥኖች ውስጥ የገቡ ነበር የማንቸስተር ሲቲ ተጫዋቾች ኳሶችን ይዘው፣ ነገር ግን በቂ ይሄ አደጋ መፍጠሪያ space አላገኙም ነበር ወይም ደግሞ ክፍት ቦታ አላገኙም ነበር እና በዛ ምክንያት በብዙ ተቸግረው ነበር። ለዚህ አንድ ትልቁ ማሳያ ኤርሊንግ ብሮት ሃላንድ ነው። ኤርሊንግ ብሮት ሃላንድ እስከ 37ኛው ደቂቃ ድረስ አንድም ኳስ ማቀበል አልቻለም ነበር። በመጀመሪያው አጋማሽ አጠቃላይ በጨዋታው 11 በመጀመሪያው አጋማሽ ሁለት ኳሶችን ነው ለማቀበል ሞክሮ የነበረው፣ አንዱም ተበላሽቶበታል። አጠቃላይ በደርሶ መልሱ ጨዋታ ማለትም ሳንቲያጎ በርናባው ላይ ተደርጎ በነበረው እንደገና ደግሞ ትናንትና በተደረገውም ጨዋታ በመደበኛ የ180 ደቂቃ አጠቃላይ ደግሞ በዚህ በ210 ደቂቃዎች ውስጥ ኤርሊንግ ብሮት ሃላንድ 11 ጊዜ ብቻ ነው ኳስ ለማቀበል የሞከረው። ከነዚህ መካከል የበዙቱ ደግሞ ያን ያክል ስኬታማ ሊባሉ የሚችሉ ወይም ደግሞ ይሄ አደጋን የሚፈጥሩ አይነት ኳሶች እንዳልነበሩ ስንመለከት ነበረ። ሪያል ማድሪድ በተለይ ኤርሊንግ ብሮት ሃላንድን በአንቶኒዮ ሩዲገር እና እኔ መጀመሪያ ላይ ጥቂት ያው ግራ ጋብቶኝ ነበር የናቾ እዛ የመሃል ተከላካይ ሆኖ መሰለፍ። በእርግጥ ማድሪድ በዚህ በተጫዋቾች ጉዳት አብዝቶ እየታመነም ቢሆን እንደዚህ ባለ ትልቅ የጥራት ደረጃ ባለው ቡድን ውስጥ እንደ ናቾ አይነት ተጫዋችን በመሀል ተከላካይነት እና ኤርሊንግ ብሮት ሃላንድ ባሉበት ጨዋታ ላይ ማሰለፍ ሌላ ራሱን የቻለ ትልቅ risk እንዳለው ይሰማኛል። ግን አጠቃላይ የጨዋታ አቀራረባቸውን ተመልክተህ effective የነበረው ማን ነው ወይም ደግሞ ውጤታማ የነበረው ማን ነው፣ ያሰበውን ነገር ያቀደው ይሄ ያሳካው ማን ነው የሚለውን ጥያቄ ስጠይቅ ያው የማድሪድ ነው effective ይመስል የነበረው። በመጀመሪያው አጋማሽ 12ኛ ደቂቃ ላይ ከማድሪድ የጎል ክልል ዳኒ ካርቫሃል በረጅሙ እንደ ማጽዳትም ወይም ደግሞ እንደ መከላከል አንድ እርምጃም ከዛ ባሻገር ደግሞ ይሄ የመልሶ ማጥቃትን ማስጀመሪያም አንድ ያው በአንድ ድንጋይ ሁለት ወፍ የሆነችን ኳስ ወደ ማንቸስተር ሲቲ የጎል ክልል ልኳት ጁድ ቤሊንጋም ያችን ኳስ እንደዚሁ አረጋግቶ የማንቸስተር ሲቲ ተጫዋቾችን ቀንሶ ኳሱን እንደዚሁ ወደፊት ያሻገረበት መንገድ እጅግ በጣም የሚያስደንቅ ነው። ይህ ተጫዋች በትልልቅ ጨዋታዎች ወቅት ጎልቶ መውጣት ከጀመረ እንግዲህ ጥቂት ሰንበትበት እያለ ነው የሚገኘው እና ወደፊት ባሎንዲዮርን ለማንሳት ትልቅ ተስፋ ካላቸው ቡድኖች መካከል በዚህ ሰዓት ደግሞ ከሪያል ማድሪድ የሪያል ማድሪድ ዋናው ተጫዋች እርሱ ነው። እርሱ እንግዲህ ያቀበለውን ኳስ ያው ሮድሪጎ ያው የመጀመሪያውን ኳስ ሞክሮት ኤደርሰን ሞራይሽ መለሰበት። ከዛ ግን ያንን የመለሰውን ኳስ ወደ ጎልነት ቀይሮት ያው ሪያል ማድሪድ ጨዋታውን 1-0 ይመራ ነበር። እስከዛ አጋጣሚ ድረስ ማድሪድ ኢላማቸውን የጠበቁ ሙከራዎች ነበሩት። ነገር ግን ያቺ ኢላማውን የጠበቀች ሙከራ በጨዋታው የመጨረሻው የሪያል ማድሪድ ኢላማውን የጠበቀ ሁለተኛ ደቂቃ ላይ የተደረገ እንግዲህ ከዛ በኋላ 108 እንግዲህ የጭማሪውን ጨምሮ 108 መደበኛ ደቂቃዎች ነበሩ የባከኑ ደቂቃዎች ማይጨመርባቸውና ማድሪድ ምን ያክል በዚህ ወደፊት ወጥቶ በማጥቃቱ ያ በፊት ይታወቅበት የነበረው የፈጣን ሽግግር እግር ኳሱን እንኳን እንዳይተገብር በጊዜ ሂደት የማንቸስተር ሲቲ ተጫዋቾች ጨዋታው ላይ እያደጉ መጥተው ጨዋታውን መቆጣጠር እንደዚሁ ሆኖላቸዋል። ያው እንግዲህ ከዛ በኋላ በሲቲ ደቂቃዎች ሲገፉ በጨዋታ ውስጥ እያደገ ሲመጣ ይታይ ነበር። በተደጋጋሚ ወደ ሪያል ማድሪድ የጎል ክልል መድረስ ችሏል። ነገር ግን ወደ ሲቲ የዚህ የማጥቃቱ እንቅስቃሴ አጠቃላይ intensity የነበረው አይደለም፣ ወይም ደግሞ ፈጣን ድግግሞሽ የነበረው አይደለም። የዛሬ ዓመት ኤቲሃድ ላይ እነዚህ ሁለት ቡድኖች በተገናኙ ጊዜ ይሄ ሪያል ማድሪድ 4-0 ሲሸነፍ፣ ሲቲ 4-0 ሲያሸንፍ በፔፕ ጋርዲዮላ የአሰልጣኝነት ዘመን ምናልባት ምርጡ ሊባል የሚችለውን አይነት ምሽት ነበር ያሳልፈው የነበረው በሜዳቸው ባደረጉት ጨዋታ። ትናንትና ግን ያንን ነገር ለማድረግ ተቸግረው ነበር። የሪያል ማድሪድ ተጫዋቾች ይሄ የጎል ሳጥናቸውን የሚከላከሉበት መንገድ እጅግ በጣም አስደናቂ ነው። ያንን የጎል ሳጥናቸውን ከመከላከል በቂ ኳስ መምቻ space እንዳይኖራቸው ለማድረግ፣ ቢያንስ ወደ ሳጥኑ እንኳን ተጠግተው እንዳይሞክሩ ለማድረግ ሌላ ተጨማሪ አጥር ሰርተው የሲቲን አጠቃላይ ማጥቃት እንቅስቃሴ ለማጨናገፍ ነበር ጥረት እያደረጉ ይገኙ የነበረው። ኤርሊንግ ብሮት ሃላንድ በጭንቅላቱ ገጭቶ ከወጣበት ኳስ በስተቀር እና ደግሞ አንድሪ ሉኒን ከመለሰባቸው ጥቂት አጋጣሚዎች በስተቀር በማንቸስተር ሲቲ በኩል ያን ያክል የረባ የሚባል እንቅስቃሴ በመጀመሪያው አጋማሽ ሳንመለከት ተጠናቋል። እንግዲህ በሁለተኛው አጋማሽ እዚሁ ሲቲ intensity ውን ከፍ አድርጎ ነበረ የጀመረው። ነገር ግን ያን ያክል ይህ የቆየ intensity ውን ከፍ በዚህ ምክንያት ያው ተገቢውን ጎል ማግኘት አልቻለም። ወይም ደግሞ እንደ ማጥቃቱ መጠን፣ እንደ መሞከሩ መጠን፣ ለማጥቃት እንዳሳየው ፍላጎት ማንቸስተር ሲቲ ጎል ሳያገኝ ወጥቷል። 72ኛ ደቂቃ ላይ ጃክ ግሪሊሽ ወጥቶ ጄሬሚ ዶኩ ከገባ በኋላ የማንቸስተር ሲቲ ማጥቃት ድጋሚ intensity ው ሲጨምር፣ ድጋሚ መነቃቃቱ ከፍ ሲል ትመለከታለህ። እርሱም ለእንደነ ዳኒ ካርቫሃል አይነት ተጫዋቾች ከባድ ነበረና የጎሉም ደግሞ መነሻ እሱ ነው። ወይም ደግሞ ቀጥተኛውን assist እንኳን አደረገ ማለት ባይቻልም የመጨረሻውን ኳስ እንግዲህ ያደረሰው ይህ ተጫዋች ቤልጂየማዊ ጄሬሚ ዶኩ ነው። ያው አንቶኒዮ ሩዲገር በትክክል clear ማድረግ ያልቻለውን ኳስ ከቀይ መስመር ተነስቶ እንደዚሁ ጄሬሚ ዶኩ ይዞት ገብቶት ያው ወደ ጎል የላከውን ኳስ ግብ ጠባቂውም እንደዚሁም ደግሞ ተከላካዩ አንቶኒዮ ሩዲገርን በትክክል clear ማድረግ አለመቻላቸው ተከትሎ ነው ኬቪን ደብሮይነ ጎል ያስቆጠረው። ከዛ በኋላ 78ኛው 81ኛው ደቂቃ ላይ እንደዚሁ ግልጽ የሚባሉ የጎል እድሎችን አግኝቶ ነበር፣ ሳይጠቀምባቸው ቀርቷል። በጭማሪ ሰዓትም የአመዛኙን የጨዋታ ክፍለ ጊዜ በራሳቸው ሳጥን ውስጥ ያሳለፉት የሪያል ተጫዋቾች ጥቂት ወጣ ማለትና የሆነ ነገር ለማግኘት መሞከራቸው አልቀረም፣ ግን አልተሳካላቸውም። ወደ ጨዋታውም ወደ መለያ ምት አምርቷል። በመለያ ምት ዩሊያን አልቫሬዝ የመጀመሪያውን የመለያ ምት ካስቆጠረ በኋላ ሉካ ሞድሪች ሲስት፣ በርናርዶ ሲልቫ እና ማቴዎ ኮቫቺች በሲቲ በኩል የመለያ ምቶቹን የሳቱ ተጫዋቾች ናቸው። በተለይ ደግሞ በርናርዶ ሲልቫ አሁን አሁን አንድ እየተለመደ የመጣ trend አለ። ከዚህ ከፍጹም ቅጣት ምቶች ጋር በተያያዘ ኳሱን መሀል ለመሀል መምታት ወይም ደግሞ መሀል ለመሀል ከፍ አድርጎ መምታት ውጤታማ ያደርጋል፣ በቀላሉ ኳሶች አይያዙም በሚል ለእግር ኳስ ተጫዋቾች አሰልጣኞች ሊያስረዱ ሲሞክሩ እንደዚሁም ደግሞ በተለያዩ አጋጣሚዎች ላይ ሲሰሙ የምናውቅ ነው ይመስለኝና እንደው እንዳጠቃላይ በማንቸስተር ሲቲ በኩል ይህ ያን ያክል አጥጋቢ ልትለው የምትችለው አይነት ሙከራ አልነበረም እና ደግሞ የሳቷቸውም ደግሞ ኳሶች በተለይ በበርናርዶ ሲልቫ የመለያ ምቱን የመታበት መንገድ በጣም አስቂኝ ሊባል የሚችል አይነት ነው። መሀል ለመሀል እመታለሁ ብሎ አንድሪ ሉኒን መልሶበታል። ማቴዎ ኮቫቺችም እንደዚሁ ስቷል። በሪያል ማድሪድ በኩል ሉካ ሞድሪች ስቷል እና ትላንትና ሜዳ ያው መጨረሻ ላይ የመለያ ምቱን የመቱት ሁለቱ ክሮኤሽያውያን ስተውታል። ሉካ ሞድሪች ልምድ ያለው የመለያ ምት መቺ ነው። በዓለም ዋንጫዎች ላይ የክሮኤሽያ ብሔራዊ ቡድን በተከታይ በጥሎ ማለፍ ዙሮች ላይ በመለያ ምቶች ነው ሲያልፍ የተመለከትነው እና እንግዲህ በነዛ የጭንቅ ሰዓታት ሁሉ የመለያ ምቶችን ያስቆጠረው የነበረ ትላንትና ግን ስቶታል። አጠቃላይ በጨዋታው ማንቸስተር ሲቲ 67% የኳስ ቁጥጥር ድርሻ ነበረው። 34 ሙከራዎችን አድርጎ ዘጠኙ ኢላማቸውን የጠበቁ ነበሩ።
88 ጊዜ በተጋጣሚ ጎል ክልል ውስጥ ኳስ ነክቷል። ወደ አጠቃላይ እንደነበረው የማጥቃት እንቅስቃሴ ወደ ለሶስት የቀረበ ጎል ማግባት ነበረበት፣ ግን ያ ሳይሆን ቀርቶ ጨዋታው 1-1 በድምር ውጤት 4-4 ተጠናቆ በመለያ ምት ማድሪድ አሸንፎ ለ34ኛ ጊዜ የአውሮፓ መድረክ ግማሽ ፍጻሜ ተሳታፊ መሆኑን ሪያል ማድሪድ አረጋግጧል። በሌላኛው ጨዋታ ባየር ሙኒክና አርሰናል ተገናኝተው ነበር። እንግዲህ አርሰናል ወቅታዊ form ኡን ወይም የዚህ ዓመት አስደናቂነቱን ይዞ ነበር የቀረበው። ኮስተር ያለ አሰላለፉን ነበር ይዞ የቀረበው አሰልጣኝ ሚኬል አርቴታ። ግን ደግሞ ባየርን በልምዱ ተጠቅሞ እንግዲህ በጨዋታው የመጀመሪያዎቹ ደቂቃዎች ላይ dominate ለማድረግ ሞከረ። ከዛ በኋላ አርሰናል ወደ ጨዋታው rhythm ከተመለሰ በኋላ ያው በመጀመሪያው አጋማሽ በሁለቱም ቡድኖች በኩል ይሄ ቀላል የማይባሉ ሙከራዎች ከተደረጉ በኋላ ያው ያለ ጎል ተጠናቀቀ። በሁለቱም ቡድኖች በኩል ለጎሎች የቀረቡ ግብ ጠባቂዎቹንም ደግሞ የፈተሹባቸው ሙከራ ተደርገው ነበረ። በኬን፣ በሌሮይ ሳኔ፣ በጀማል ሙሲያላ አማካኝነት ሪያል ማድሪድ፣ በማርቲኔሊ፣ በቡካዮ ሳካ፣ በማርቲን ኦዴጋርድ አማካኝነት ደግሞ አርሰናል ጎል ለማግኘት ሞክረው ነበር። ግን ባየርን መስመሮች ላይ ትኩረት ያደረገ አደገኛ መልሶ ማጥቃትን ነበር የተገበረው። በሁለተኛው አጋማሽ ባየርን ይበልጥ በጨዋታው ሂደት ውስጥ አድጎ ነበር የቀረበው እና ያ እድገቱም ደግሞ ይበልጥ ከመጀመሪያው አጋማሽም በጥራት የተሻሉ የሚባሉ የጎል ሙከራዎችን እንዲያደርግ አስችሎታል። 46ኛ ደቂቃ ላይ ዮዙዋ ኪሚች ያሻማውን ኳስ ጎሬስካ ሲመታው የጎሉን አግዳሚ ገጭቶ ሲመለስ ራፋኤል ጎሬሮ መቶት ድጋሚ የጎሉ ቋሚ ገጭቶ የመለሰበት አጋጣሚ ይጠቀሳል። ከዛ ባሻገር ያው ያንኑ አደገኛ የመልሶ ማጥቃት እንቅስቃሴውን ካስቀጠለ ደቂቃ ላይ ጎሉን አግኝቷል። ከቀይ መስመር ሌሮይ ሳኔ አሻምቶት ዴቪድ ራያ በትክክል ያላራቀውን ወይም punch አድርጎ ወደ safe zone ያላራቀውን ኳስ ራፋኤል ጉዌሬሮ በድጋሚ አግኝቶት ሲያሻመው ዮዙዋ ኪሚች ነፃ ነበር። ወይም ያንን ኳስ ለማግኘት ሲንደረደር ማንም mark ያደረገው ወይም ሊያስቀረው የሞከረ ወይም ያንን ኳስ ሊያጨናግፍ የሞከረ ተጫዋች አልነበረም። በጭንቅላቱ ገጭቶ ጎል አስቆጥሯል። ከዛ በኋላ ባየር ሙኒክ በአግባቡ ነበር ጨዋታውን manage ያደረገውና ያው ልምድም ይሄ ልምድ እንደሚፈልግ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙሮች ልምድና የራሳቸው የሆነ class factor እንዳላቸው የትላንትና የሁለቱ ቡድኖች ጨዋታ ማሳያ ነው። አሰልጣኝ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ የጥቃቅን ዝርዝር ጉዳዮች ጨዋታ ነበር። ተጫዋቾቼ ባደረጉት ነገር ኩራትና ደስታ ይሰማኛል። የገባብን ጎል ተጋጣሚያችን የተሻለ ደረጃ ላይ እንዳለ ያው ተጋጣሚያችን የተሻለ ደረጃ ላይ አስቀምጦታል። ግን ተጫዋቾቼ ባደረጉት ነገር ሁሉ እኮራለሁ እና ደግሞ በዚህ ሰዓት ድጋፍ ሊደረግላቸው ይገባል የሚል አስተያየትን ሰጥቷል። ተምረንበታለን ብሏል።
ለየት ያለ አስተያየት አጋጥሞኝ ነው። እስቲ እሱን ላካፍልና በዛ እንጀምር። መምህር አዱኛ ከአስኮ ምን ብለዋል መሰለ? የአርሰናል ድክመትን ጎበዝ ሆኖ ፈተና እንደማይደፍን ተማሪ ነው ያየሁት የሚል አስተያየት ልከዋል። እንዴት ያስኬዳል አባባላቸው?
ያው እንግዲህ እሳቸው ከራሳቸው ሙያ ምናልባት እንዴት ነው ይሄ አንድ ሰው በአንድ ወቅት ላይ ጎበዝ የነበረ ከዛ በኋላ ያ ጉብዝናው ጠፍቶበት ድጋሚ ወደዛ ይሄ ወደ ቀደመ የጉብዝናው መስመር ለመመለስ እየሞከረ ያለ ተማሪ አለ አዎ እንደዛ ነው ለኔ።
የሚታትር ተማሪ።
ምክንያቱም ምንም ጥያቄ የለውም። ይሄ በ21ኛው ክፍለ ዘመን መግቢያ በ2000ዎቹ መጀመሪያ ከዛ በፊት በነበሩ የ1990ዎቹ መጨረሻ ላይ ከእንግሊዝ ትልልቅ ክለቦች መካከል አንዱ አርሰናል ነው። ምንም የሚያከራክርን ጉዳይ አይደለም። ከዛ በኋላ ግን በተለይ ወደ ኤምሬትስ ከመጣ በኋላ ወይም ኤምሬትስን ከገነባ በኋላ በውጤቱ ረገድ እየተንሸራተተ መጣ። አሁን ድጋሚ ሚኬል አርቴታ ያንን ተንሸራቶ የራቀውን የውጤት መንገድ ድጋሚ ለመመለስ ጥረት እያደረገ ነው። ግን ደግሞ ብስለት ደግሞ ይጎለዋል። ይሄ ደጋግሞ እንደዚህ አይነት መሰል ውድድሮች ላይ መገኘት የሚያመጣው አይነት ብስለት ግን ይጎለዋል እና የሚያስኬድ ይመስለኛል። አሰልጣኝ ቶማስ ቱኸል ከጨዋታ መጠናቀቅ በኋላ ስለ አርሰናል ቡድን ተጠይቀው ነበርና በጣም ጥሩ ቡድን ነው። ያለፉት 2 ዓመታት ላይ ያላቸው የማጥቃት እንቅስቃሴ የማጥቃት ጨዋታ በጣም ጥሩ ነው፣ ግን ደግሞ ልምድ ይጎላቸዋል ብሏልና አድማጫችን የሰጡት አስተያየት ምናልባት ከዚህም ጋር ጥቂት ሊመሳሰል ይችላል። ያው በቀጣይ እየበሰለ ሲመጣ ያው ይበልጥ ጠንካራ ቡድን እንደሚሆን መገመትም እንደዚሁ ይቻላል። ዛሬ ምሽት የዩሮፓ ሊግ ጨዋታዎች ይደረጋሉ። ግን ከዛ አስቀድመው የዚህ የቻምፒየንስ ሊግ የግማሽ ፍጻሜ ድልድል አስቀድመው ታውቋል አይደል? በፓሪስ ሳን ዠርመን ከቦሩሲያ ዶርትመንድ እንደዚሁም ደግሞ ባየር ሙኒክ ከሪያል ማድሪድ ጋር ይጫወታሉ። ከ2 ሳምንታት በኋላ የመጀመሪያው ዙር ከዛ በሳምንቱ ደግሞ ሁለተኛው ዙር ጨዋታዎች ይደረጋሉና በጣም ቆንጆ ቆንጆ ፉክክር የሚታይባቸው ጨዋታዎች እንደሚሆኑ ከወዲሁ መገመት ይቻላል። በዩሮፓ ሊግ ዛሬ ምሽት 4 ሰዓት ነው ሁሉም ጨዋታዎች የሚደረጉት። ሮማ ከሚላን፣ አታላንታ ከሊቨርፑል፣ ዌስትሃም ዩናይትድ ከባየር ሌቨርኩሰን እንደዚሁም ኦሎምፒክ ማርሴይ ከቤኔፊካ ጋር የሚያደርጓቸው ጨዋታዎች በተመሳሳይ 4 ሰዓት ላይ ይደረጋሉ። በዩሮፒያን ኮንፈረንስ ሊግም ሊል ከአስቶን ቪላ ትልቁ ተጠባቂ ጨዋታ ነው። እግር ኳስን ከዚህ ከተዝናኖት ባሻገር በታክቲካዊ መነጽር የሚመለከቱ አድማጮች ካሉን እና በጊዜ የሚኖራቸው ከሆነ ይህንን ጨዋታ ቢመለከቱት መልካም ይመስለኛል። ፓውሎ ፎንሴካ በሊል ቤት እጅግ በጣም ጠንካራ የሚባል ቡድንን ሰርቷል። እስከ ቅርብ ሳምንታት ድረስ የአውሮፓ ምርጡን የተከላካይ መስመር የያዘ፣ ከዛ ባሻገር በነጻነት መጫወት የሚችል አይነት ቡድን ነው ሊል። እንደዚሁም ደግሞ አስቶን ቪላ ደግሞ በእንግሊዝ ፕሪሚየር ሊግ ያለፈው እሁድ ከአርሰናል ጋር ያደረገውን ጨዋታ ከሜዳ ውጭ 2-0 አሸንፎ እንደነበር እንደዚሁ ይታወሳል እና ያንን ሞራል ይዞ የአምና የኮንፈረንስ ሊግ አሸናፊ ዌስትሃም ነበርና ዘንድሮም በእንግሊዝ ፕሪሚየር ያው ከዚህ በኋላ በአውሮፓ ቻምፒየንስ ሊግ አንድም የእንግሊዝ ተወካይ ቡድን የለም እና ቢያንስ በዛው በአውሮፓ የውድድር መድረኮች ላይ የእንግሊዝ ተወካዮች ቁጥር እንዳይቀንስ ለማድረግ ከሚታገሉ ቡድኖች መካከል አንዱ እንደሚሆን ይጠበቃል። ፊዮረንቲና ከቪክቶሪያ ፕሌዘንም እንደዚሁ በተመሳሳይ ሰዓት የሚደረግ ጨዋታ ነው። የዩሮፓ ሊግ ጨዋታዎች ዛሬ ምሽት ይደረጋሉ ብለን ነበር። ያው በሊቨርፑል በኩል አዲስ ሊባል የሚችለው የጉዳት ዜና ኮነር ብራድሌ ብቻ ነው። ያው በክሪስታል ፓላስ በተሸነፉበት ጨዋታ ላይ የቁርጭምጭሚት ጉዳት ገጥሞት እስከ 3 ሳምንታት ድረስ ከሜዳ መራቁ ብቻ ነው። የርገን ክሎፕ ባርሴሎናን በቻምፒየንስ ሊግ ከጥቂት ዓመታት በፊት የጣለ ቡድን አሁን አታላንታ ላይ ውጤቱ የማይቀለብስበት ምንም አይነት ምክንያት የለም ብለው እንግዲህ ቡድናቸውን ለማንቃት እየሞከሩ ነው። ግን ከሜዳቸው ውጭ ነው የሚጫወቱት። የኢትዮጵያ ፕሪሚየር ሊግ የ22ኛ ሳምንትና የዚህ የድሬዳዋ ቆይታው የመጨረሻው መርሃ ግብር ዛሬ ነው የሚጀምረው። ዛሬ ሁለት ጨዋታዎች ይደረጋሉ። አስቀድመን መግቢያችን ላይ እንዳነሳነው ወልቂጤ ከተማ ከኢትዮጵያ መድን ቀን 10 ሰዓት ላይ ይጫወታሉ። ባህር ዳር ከተማ ከሀዲያ ሆሳዕና ደግሞ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ወልቂጤ ከተማ እና ባህር ዳር ከተማ እንግዲህ አንድ በጋራ የሚያደርጉት ወይም እርስ በርስ የሚገናኙበት ተስተካካይ ጨዋታ እንዳላቸው ይታወቃል። ስለዚህ 20 20 ጨዋታዎችን ነው ያደረጉት እስካሁን ድረስ። 20 ጨዋታዎችን አድርጎ ወልቂጤ 16 ነጥብና 14 የጎል ዕዳ ኖሮበት 14ኛ ደረጃ ላይ ተቀምጧል። ካለፉት እንግዲህ አምስት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። ሶስቱን በአቻ ውጤት አጠናቆ በአንዱ ደግሞ ተሸንፏል። ነገር ግን ወልቂጤ ዘንድሮ በትልቁ የሚነሳበት የማጥቃት ክፍሉ ድክመት ነው። በሊጉ በወራጅ ቀጠና ላይ የሚገኙት ቡድኖች እንኳን ከወልቂጤ ከተማ የተሻለ ጎሎችን አግብቷል። እስካሁን ድረስ በሊጉ ይሄ ባለነጠላ ቁጥር ወይም ባለነጠላ አሃዝ የጎል መጠን ያለው ብቸኛው ቡድን ወልቂጤ ከተማ ነው። 7 ጎሎች ብቻ ናቸው በሊጉ ያሉት እስካሁን ድረስ እና ያው ይሄ በዚህ በማጥቃቱ በኩል ያለውን አጠቃላይ የዚህ ድክመት ማሻሻል ይጠበቅበታል። እንግዲህ ይሄ የአሰልጣኙ አጠቃላይ የዚህ የአጋዦቻቸውም ይሄ ተቀዳሚ ስራ ነው መሆን ያለበት። ከዛ ባሻገር ደግሞ የማጥቃት ስፍራ ላይ የሚገኙ ተጫዋቾችም በዚህ ረገድ ራሳቸው ማሻሻል፣ እርስ በርስም ደግሞ መናበብን ከፍ ማድረግ መቻል አለባቸው። ያለፉት ጥቂት የውድድር ዘመናት ለወልቂጤ ከተማ በመጨረሻዎቹ ሳምንታት ነው እንግዲህ ላለመውረድ እንግዲህ እየተወተ እየተረፈ የሚገኘውና አሁን ከዛ እንደው አሁንም ከዚህ የመውረድ ስጋት የራቀው አይነት ቡድን አይደለም። ግን ከዚህ በኋላ ያሉ ጨዋታዎች እጅግ በጣም ወሳኝ ናቸው። በተለይ ደግሞ ለሻምፒዮንነት በሚደረገው ፉክክር ውስጥም ሆነ ላለመውረድ በሚደረገው ፉክክር ውስጥ፣ በተለይ ደግሞ ላለመውረድ በሚደረገው ፉክክር ውስጥ ቀሪ ጨዋታዎች እንግዲህ ይሄ የመውረድ ስጋት ላለባቸው ቡድኖች እጅግ በጣም ወሳኝ ናቸውና አንዱ ደግሞ ወልቂጤ ከተማ ነው መሰል ስጋት ካለባቸው ቡድኖች መካከል። ይህንን ጨዋታ የሚያሸንፍ ደግሞ ከሆነ አንድ ቀሪ ጨዋታ ያለው በነጥብ ከዛሬ ተጋጣሚው ከኢትዮጵያ መድን ጋር እኩል ይሆናል። እንደሚያስቆጥረው የጎል መጠንም ደግሞ ደረጃውን ምናልባት ከኢትዮጵያ መድን ሊነጥቅ የሚችልበትም እድል አለ። ኢትዮጵያ መድን ደግሞ ከወልቂጤ ከተማ አንድ የበለጠ ጨዋታ አድርጎ 19 ያው 21 ጨዋታዎችን አድርጎ 19 ነጥብና 13 19 ነጥብ ይዞ 13ኛ ደረጃ ላይ ነው የሚገኘው። የጎል ዕዳ ያለበት ቡድን ነው። መቻልን ካሸነፈበት ጨዋታ በስተቀረ ልክ እንደ ወልቂጤ ከተማ ሁሉ ሶስት ጨዋታዎችን በአቻ ውጤት አጠናቆ በአንዱ ደግሞ ተሸንፏል።
ይህንን ጨዋታ ማሸነፍ የመቆየት ተስፋውን ይበልጥ ነፍስ ይዘራበታል እና ከዚህ በኋላ በሚኖሩ ጨዋታዎች በእርግጥ በውድድር ዘመኑ አጋማሽ የዝውውር መስኮት ላይ ልምድ ያላቸው ትልቅ የሚባሉ ተጫዋቾችን እንዳስፈረመ ይታወቃል። የቀድሞ የአዳማ ከተማ ተጫዋቾች ከዛ ባሻገር ከተለያዩ ቦታዎችም እንደዚሁ ወደ ቡድኑ አሰልጣኝ ገብረመድህን ኃይሌ የቀላቀሏቸው ተጫዋቾች አሉ እና እነዚህ ተጫዋቾች በምን ያክል መጠን ተዋህደዋል የሚለው ከጨዋታ ጨዋታ እየታየ ነው የሚገኘው። ግን ከመቻል ጋር ባደረጉት ጨዋታ ምንም እንኳን የመቻል የራሱ የሆነ እንደ ቡድን የነበረው ድክመትና ክፍተትም ቢሆን በኢትዮጵያ መድንም በኩል ደግሞ ጥሩ እና ይሄ በአንጻራዊነት የተሻለ የሚባል ይሄ የጨዋታ እንቅስቃሴን ተመልክተናል። ያንን ማስቀጠል የሚችሉ ከሆነ ከዚህ ከወራጅነት ስጋት ይበልጥ እየራቁ እየራቁ የሚመጡበት እድል ይፈጠርላቸዋል። ባህር ዳር ከተማ 20 ነጥብ ያው 20 ጨዋታዎችን አድርጎ 33 ነጥብና 6 የጎል ክፍያ ይዞ አምስተኛ ደረጃ ላይ የተቀመጠ ቡድን ነው። ከአራት ተከታታይ ሽንፈቶች ማገገሙን የሚያሳዩ ውጤቶችን በቅርብ ሳምንታት እንግዲህ እያስመለከተን ነው የሚገኘው። ከሽንፈቶች እየራቀ ካለፉት አምስት ጨዋታዎች ሶስቱን አሸንፎ ሁለቱን በአቻ ውጤት አጠናቆ ነው ያለው። ይህንን ጨዋታ የሚያሸንፍ ከሆነ ኢትዮጵያ ቡና እስኪጫወት ድረስ አራተኛ ደረጃን ይረከባል። በነገራችን ላይ የዚህ የወልቂጤና የባህር ዳር ከተማ ጨዋታ የፊታችን ሰኞ አመሻሽ ላይ እንደሚደረግ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስቀድሞ ባወጣው የዚህ የቀሪ ወይም ደግሞ የተስተካካይ ጨዋታ መርሃ ግብር ይፋ እንዳደረገ እንደዚሁ ይታወሳል። ተጋጣሚው ሀዲያ ሆሳዕና ማለትም የባህር ዳር ተጋጣሚ 30 ነጥብና 4 ጎል ይዞ ስምንተኛ ደረጃ ላይ ተቀምጧል። ከውድድር ዘመኑ ሶስተኛ ሽንፈቱ መልስ ነው እንግዲህ ይህንን ጨዋታ የሚያደርገው። ሁለት ጨዋታዎችን አሸንፎ ሁለት ጨዋታዎችን በአቻ ውጤት አጠናቋል። እንግዲህ ከ21ኛው ሳምንት ላይ ከመሸነፉ አስቀድሞ ማሸነፍና ሁለትና ከዛ በላይ ጎሎችን ማግባት አምስተኛ ደረጃን ከባህር ዳር ከተማ እንዲረከብ እንደዚሁ ያደርገዋል። ሌሎች ጨዋታዎችን ስንመለከት ነገ ሀምበሪቾ ዱራሜ ከሐዋሳ ከተማ፣ ፋሲል ከነማ ከአዳማ ከተማ፣ ድሬዳዋ ከተማ ከሻሸመኔ ከተማ፣ ወላይታ ድቻ ከቅዱስ ጊዮርጊስ ቅዳሜ የሚደረጉ ጨዋታዎች ናቸው። እነዚህ ሁለቱ ኢትዮጵያ ቡና ከመቻል እንደዚሁም ደግሞ የኢትዮጵያ ንግድ ባንክ ከሲዳማ ቡና ደግሞ እሁድ የሚደረጉ ጨዋታዎች ናቸው። በተለይ ኢትዮጵያ ቡና ከመቻል ከቡድኖቹ profile አንጻር የተሻለ የሚባል ደረጃ የተሻለ የሚባል ጥራት የሚታይበት አይነት ጨዋታ እንደሚሆን መገመት ይቻላል። ፕሪሚየር ሊጉን እንግዲህ ከ21 የጨዋታ ሳምንታት በኋላ የኢትዮጵያ ንግድ ባንክ በ43 ነጥቦች ይመራል። መቻል በ40፣ ቅዱስ ጊዮርጊስ በ39 ነጥቦች ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው አጠናቀዋል። ዘንድሮ ከሊጉ ሁለት ቡድኖች ናቸው የሚወርዱት። እዛ ስፍራ ላይ የተቀመጡት ቡድኖች ሻሸመኔ ከተማና ሀምበሪቾ ዱራሜ ናቸው። 13 እና 8 ነጥቦችን ይዘዋል። ያው በጊዜያዊነት እዛ ቦታ ላይ የሚገኙ ቡድኖች ወልቂጤ ከተማ 16፣ የኢትዮጵያ መድን 19 ያለ ወደ ላይ የዚህ የወራጅነት ስጋት ያለባቸው ቡድኖች ዝርዝር አለ። የሀገር ውስጥ ጉዳዮቻችንን እዚህ ጋር እናሳርፍ።